ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። የ2019 የመጀመሪያ ቪዲዮ እንግዲህ የሚሆነው ይሄ ቪዲዮ ነው። ይዤላችሁ የመጣሁት የእንጀራ ፍርፍር እንዴት እንደሚሰራ ነው። ይህን ቪዲዮ ያዘጋጀሁትኝ በጥያቄ ቀርቦልኝ ነው፣ ጥያቄ ስሪልኝ ተብዬ ነውና ስለዚህ ለዛ ነው የሰራሁትኝ ይሄን ቪዲዮ። I hope ትወዱታላችሁ ብዬ አስባለሁ። አሁን ወደ አሰራሩ እሄዳለሁ። አብራችሁኝ ሁኑ። ያው በመጀመሪያ እንግዲህ ያው ሽንኩርቱን መክተፍ ነው። እንደምታዩን ሽንኩርቱን እየከተፍኩኝ ነው። ቀጥሎ ቲማቲም ነው የምከትፈው። ቲማቲሙን አንድ ቲማቲም ነው የምጨምረው። ቲማቲሙን እንደዚህ ከትፌ ካዘጋጀው በኋላ ሽንኩርቱን እጥዳለሁ። ዘይት ከመጨመሪያ በፊት ሽንኩርቱን ለተወሰነ ደቂቃ አቁላለዋለሁ፣ ትንሽ ከለሩን ቀየር እስከሚያደርግ። ሽንኩርቱ ልክ እንደምታዩት ከለሩን ቀየር ሲያደርግ አሁን ዘይቱን ጨምራለሁ። እኔ የምጠቀመው የአቮካዶ ዘይት ነው። Avocado oil በጣም በደንብ ለሚበስል ነገር ይሆናል። በጣም ቆንጆ ነው። ብዙ ጊዜ የወይራ ዘይት ነበር የምጠቀመውና እንደዚህ አትጠቀሚ እያላችሁ ብዙ አስተያየት ይደርሰኛል። ስለዚህ አሁን ደግሞ ይሄንን ነው የምጠቀመው። ከዚህ በፊት ሞክሬዋለሁ። በጣም ቆንጆ ዘይት ነው። ሽንኩርቱን በዘይት የተወሰነ ደቂቃ ደግሞ በስለዋለሁ። እንደዚህ ሽንኩርቱን ካበሰልኩ በኋላ በርበሬ ጨምራለሁ። አንድ የሾርባ ማንኪያ በርበሬ ነው የጨመርኩት። በጣም በርበሬ እንዲበዛው ከፈለጋችሁ መጨመር ይቻላል፣ ጨመር ማድረግ ይቻላል። ለእኔ ግን በቂ ነው ብያለሁ። እንግዲህ ዘይትና በርበሬውን እንደዚህ አቁላለዋለሁ። ብዙ ጊዜ በርበሬ ቀድሜ ያጨምራለሁና ብዙ አስተያየት ይደርሰኛል። አሰራር አታውቂም ወይ፣ ቅድሚያ እንዴት ነው በርበሬ የምታስገቢው የሚል አስተያየት ይደርሰኛል። አሰራር ሳላውቅ ቀርቼ ሳይሆን በርበሬው እንዳያቃጥላቸው ለልጆችም ጭምር ስለማሰጣቸው በርበሬው እንዳያቃጥላቸው በርበሬውን ከሽንኩርት ጋር ስናበስለው ማቃጠሉን ይቀንሳል ብዬ ስለማስብ ነው። እኔ እንደዛም ደግሞ ስላገኘሁት ነው። ለዛ ነው በርበሬ ቅድሚያ የምጨምረው ብዙ ጊዜ እንጂ አሰራር ጠፍቶኝ አይደለም። እንደዚህ ካበሰልኩ በኋላ ትንሽ ጨው ጨምራለሁ። ሁላችንም እርግጠኛ ነኝ አንድ አይነት አሰራር ነው የምናውቀው፣ ግን እኔ አንዳንዴ ቀየር ብናደርገው ምንም ችግር የለም። ያ ማለት ደግሞ ሙያ አለማወቅ ወይ ደግሞ አሰራር አለማወቅ አይደለም። የየራሳችንን ፍላጎት የተለያየ ስለሆነ ነው። እኔ እንደተመቸኝ ነው እየሰራው ያለሁት። በርበሬው ለተወሰነ ደቂቃ ደግሞ ከተቁላላ በኋላ ቲማቲሙን ጨምራለሁ። የሚገርመው ብዙ ጊዜ ቪዲዮ ላይ ራሱ እናገራለሁ ለምን ቅድሚያ በርበሬ እንደምጨምር እና ወይ ካለመስማት ወይም ካለማየት ሊሆን ይችላል አላቅም። አሰራሩን ያላወቅኩ ነው የሚመስላችሁና እንደዚህ አይነት አስተያየት የምትሰጡን ሰዎች አሰራሩ ጠፍቶኛል ለመሆኑን እንድታውቁልኝ ነው። አውቃለሁ ሽንኩርት፣ ከዛ ዘይት፣ ከዛ በርበሬ እንደሚጨመር። በርበሬው የሚያቃጥል ከሆነ ግን ቅድሚያ ብንጨምረውም የሚያመጣው ምንም ችግር የለውም ብዬ አስባለሁ። ለእኔ ተስማምቶኛል። ስለተስማማኝም ነው ለእናንተ ይህንን ለማቅረብ የሚያሰብኩት። ምክንያቱም እኔ ያልተስማማኝን ነገር ለእናንተ መቼም አላቀርበውም። ስለዚህ ሞክሬው ተስማምቶኝ ያገኘሁት ነገር ስለሆነ ነው ወደ እናንተ ይዤ የምመጣው። በመቀጠል ውሃ ከልሳለሁ። እንዲህ ከከለስኩ በኋላ ትንሽ ጨው ጨምርበታለሁ። ድጋሚ ጨውን ቀምሰን ማስተካከል እንችላለን። እሺ፣ ውሃው እስከሚፈላ ድረስ እንጀራችንን እንቆራርሳለን። እንደዚህ ጠቅልለ ነው ብንቆርሰው ጥሩ ነው። እኔ ትንሽ ቅቤ ስለምወድ ቅቤ ያደርግበታለሁ። ካለ ቅቤ ማድረግ እንችላለን። እኔ ግን ፍርፍር ውስጥ ቅቤ ሲገባ ደስ ስለሚለኝ ነው።
ትንሽ ቅቤ ከተዋሃደ በኋላ እንጀራውን ጨምራለሁ። እሺ፣ አሁን እንጀራውን ጨምራለሁ። ሁሉንም እንጀራ በአንዴ መጨመር የለብንም። እያየን እያየን መሆን አለበት። ስለዚህ ከማማሰል ይልቅ እንደዚህ ገፋ ገፋ ማድረግ ነው የሚሻለው። እሺ፣ አሁን እንደዚህ እንዳለ ብዙ ማማሰል የለብንም። ከዛ በኋላ ሳህን ላይ ገለብጠዋለሁ። ይኸው እንግዲህ ይሄን ይመስላል። በጣም ብርሃን ስላለ እዚህ መብራት ስለሆነ ብርሃኑ በርበሬ ብዙ ያለው አይመስልም፣ ግን በጣም ቆንጆ ነው። በጣም ቀይ ነው። እዚህ እንደኔ ሳየው ይኸው እንደዚህ ያምራል። በጣም ነው የሚጣፍጠው። I hope እንግዲህ ትወዱታላችሁ ብዬ አስባለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ሰላም ሁኑ። Thank for watching. Bye.